ጭልም ይላል አይደል? አይዟችሁ እንግዲህ አንድ ምዕራፍ ነው የቀረው። እንግዲህ በቀን የምናደርሰው 7 ምዕራፍ ነው። ከሰባቱ ምዕራፍ እንግዲህ ሙሉንም ስለማንችል አንድ ሁለቱን እናዳብላቸዋለን። ያው አምስቱ ይደርሳል ማለት ነው። ይህንንም እንግዲህ በቀን 7 ጊዜ መጸለይ በመጽሐፍ ቅዱስ የታዘዘ ስለሆነ ነው። መዝሙረ ዳዊት 118 ቁጥር 164 ላይ ስብዓ ለዕለቴ እሴብሐከ በእንተ ኩነኔ ጽድቅከ ይላል። መዝሙር ስንት? 118 ቁጥር 164 ላይ ስብዓ ለዕለቴ እሴብሐከ በእንተ ኩነኔ ጽድቅከ፣ ስለ እውነተኛ ፍርድህ፣ ስለ እውነተኛ መግቦትህ፣ ስለ እውነተኛ ፈራጅነትህ፣ ስለ እውነተኛ ጽድቅህ በቀን ስንት ጊዜ? 7 ጊዜ እጸልያለሁ ያለውን መሰረት በማድረግ ቤተክርስቲያናችን ጠዋት በነግ ማለት 1 ሰዓት፣ ቀጥሎ ሁለተኛ ሰለስት ማለት በ3 ሰዓት፣ ቀጥሎ በ6 ሰዓት በቀትር ማለት ሶስተኛ፣ አራተኛ በ9 ሰዓት፣ አምስተኛ በ11 ሰዓት፣ ስድስተኛ ነዋም ይባላል 3 ሰዓት ከምሽቱ 3 ሰዓት። ነዋም ማለት የእንቅልፍ የመኝታ ሰዓት ማለት ነው። ስድስተኛ መንፈቀ ሌሊት፣ መንፈቀ ሌሊት እትነሣ ከመ እግነይ ለከ በእንተ ኩነኔ ጽድቅከ። እንግዲህ ስለ አንተ፣ ስለ ፍርድህ፣ ስለ ገዥነትህ እውነተኛ ገዥ በመሆንህ ሌሊት ተነስቼ እጸልያለሁ ይላል። እዚያው በመዝሙረ ዳዊት ላይ ይገኛል። እና በዚህ በሰሙነ ሕማማት እንግዲህ ሰባቱ ጊዜያት ይደርሳሉ ማለት ነው። እንግዲህ ማንኛውም ክርስቲያን ሁሉ በቀን 7 ጊዜ እንዲጸልይ ታዟል። በቀን 7 ጊዜ ሲባል እንግዲህ እስቲ አቡነ ዘበሰማያት ስንት ደቂቃ ይዛል? አባታችን
2 ደቂቃ፣ አንድ ደቂቃ፣ አንድ ሁለት ደቂቃ።
አንድ ደቂቃ ይፈጃል? አይፈጅም። እስቲ እንዲያው አንድ ደቂቃ እንያዘው፣ ግድ የለም ግን አይፈጅም። እንግዲህ ስንቶቻችን ነን በቀን 7 ጊዜ አቡነ ዘበሰማያትን እንጸልያለን ወይ? ሌላ በቀን አቡነ ዘበሰማያትን 7 ጊዜ ብንጸልይ በቀን ስለ ፍርድህ፣ ስለ እውነተኛ አስተዳደር፣ ስለ እውነተኛ መግቦት በቀን 7 ጊዜ ጸልያለሁ የሚለው ፈጸምን ማለት ነው። ሰዓቷን ጠብቀን 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9፣ 11 ከምሽቱ ስንተኛ 3 ሰዓት እንደገና መንፈቀ ሌሊት እንግዲህ 7 ጊዜ አባታችን ሆይ ብንጸልይ ጠበቅን ማለት ነው። የቻለ ከዚያም በላይ አድርጎ መጸለይ ይችላል። ግን ካልቻለ ይችላል። አንድ ደቂቃ 7 ደቂቃ መቼም ብዙ ያህል አይጎዳም። 7 ደቂቃ ቀርቶ ብዙ ደቂቃ በማይረባ በማይጠቅም ነገር ቁጭ ብለን እናሳልፈዋለን። ዝም ብለን ምንም ነገር የማይያዝ ነገር ቁጭ ብለን አይናችንን ከቴሌቪዥን ከኢንተርኔት ላይ ተክለን ግን አትዩ ማለት አይደለም። እዚያ ላይ ግን የሚሄደው ሰዓት በጣም እጅግ ብዙ ነው። 2 ሰዓት 3 ሰዓት እዚያው እንቅልፍም እየያዘን እዚያው እንተኛለን። ግን ከፍለን ሰዓቱን ብንጠቀምበት በቀን 7 ጊዜ አቡነ ዘበሰማያት የምንደግም በቀን 7 ጊዜ ያለውን እንፈጽማለን ማለት ነው። እንግዲህ ቤተክርስቲያናችን ይህን ለማስተዋስ ነው በሰሙነ ሕማማት በቀን 7 ጊዜ ጸሎት የሚደረገው። ያው አንዱ ምዕራፍ ሲጀመር በለከ ኃይል ይጀምራል፣ ሲፈጸም በኪርያላይሶን ይላል። አሁንም እንደገና ደግሞ ደወል ይደወልና ውዳሴ ማርያም ዳዊት ተደግሞ ለከ ኃይል ተብሎ ይጀመር፣ ንባብ ይነበባል። ሲያልቅ ንባባቱ ደግሞ በምን ያልቃል? ኪርያላይሶን ተብሎ በመሰናበቻ። አሁን ቀሲስ ሲያነቡ የሰማነው መሰናበቻ። እንዲህ እያደረግን 7 ጊዜ ይጸለያል ማለት ነው። እና እንግዲህ አንድ ምዕራፍ ነው የቀረ፣ አይዟችሁ ያችን ጨርሰን እንሄዳለን። እንግዲህ ይህን የምናደርገው ለምንድን ነው? ይህ ሳምንት የክርስቶስን መከራ መስቀል መቀበሉን፣ መገረፉን፣ መሰቀሉን፣ መገረፉን እያሰብነ ስለኛ ሲል ስለ ሰው ልጆች ሲል የእኛን ኃጢአት ተሸክሞ መገረፉን፣ መሰቀሉን፣ መሞቱን እያሰብነ ነው የምንጸልየው ለእኛ ሲል። እንግዲህ በእውነቱ ሰማይና ምድር የማይወስነው አምላክ ወደዚህ ዓለም መጥቶ የሰውን ፍቅር የገለጸበት በሞት ነው የገለጸው እኮ ፍቅሩን። የዚህ ዓለም ወዳጅ አንድን ሰው ወዳለሁ ቢል ምናልባት ቢራብ ሊያበላው ይችላል፣ ቢጠማ ሊያጠጣው ይችላል፣ ቢታረስ ሊያለብሰው ይችላል። በአንተ ገመድ ገብቼ ልሰቀልልህ ልሙትልህ የሚል ማንም የለም። ስለዚህ የሰው ልጅ ፍቅሩን የገለጸበት በሞት በስቅላት ያውም በውርደት ስቅላት ከወንበዴዎች ጋር ተሰቅሎ ይህን እያሰብን ነው አንዱ። ሌላ ሁለተኛው ደግሞ 5500 ዘመን የጨለማ ዘመን ነበር። ከክርስቶስ በፊት የነበረው ዘመን ስንት ነው? 5500 ዘመን የጨለማ ዘመን ነበር። ሁሉም ወደ ሲኦል ነበር። ነቢያትም ሁሉም ደጋጎችም ሰዎች ወደ ሲኦል ነበረ። ለምን? የገነት በር ተዘግቶ ስለነበረ። አዳም ያን ዕፀ በለስ በልቶ ሲወጣ የገነት በር ተዘግቷል። ልክ በዕለተ ዓርብ ቅድስት ሥጋውን ከነፍሱ ቅድስት ነፍሱን ከሥጋው በዕለተ ዓርብ ቅድስት ነፍሱን ከቅድስት ሥጋው ለይቶ በፈቃዱ ወደ ሲኦል ሄዶ ነፃነት እስከሰበከ ድረስ 5500 ዘመን ተዘግቶ ነበር የገነት በርና ያ የጨለማ ዘመን ነበርና ያችን ለማሰብ በዚህ ሕማማት ውስጥ እስከ ምሽቱ 1 ሰዓት እንጾማለን። መስቀልም መሳለም የለም። በዚያን ጊዜ መስቀል አልነበረም ማለት ነው። መስቀል ከክርስቶስ በኋላ ነው። ከክርስቶስ በፊት የነበረው መስቀል ሰዎች የሚሰቀሉበት ነበር፣ ወንበዴዎች የሚሰቀሉበት ነበር። እሱንም ኃጢአተኛ ነህ፣ ወንጀለኛ ነህ ሲሉ በተመሳቀለ እንጨት ላይ ሰቀሉት። የወንበዴዎች አለቃ ነህ ሲሉት እሱም በመካከል አድርገው በግራና በቀኝ ወንበዴዎች ሰቀሉ። ክርስቶስ ግን ያን መስቀሉን ባረከው፣ በደሙ ቀደሰው። በመስቀሉ ላይ ሆኖ ዓለምን አዳነ። አንድ ንጉሥ በዙፋን ላይ ሆኖ እንዲፈርድ በመስቀሉ ላይ ሆኖ ፈረደ፣ ዓለምን አዳነ። መስቀል ከዚያ ጊዜ ጀምሮ ለኛ ኃይላችን ጽናችን ሆነ። በመስቀሉ አጋንንት ተሰደዱ። ይሄ ነው እንግዲህ። ስለዚህ አሁን ጊዜ ወደ ሌላ እንዳንሄድ ሰዓቱ እንዳይሄድብንና እንግዲህ ይሄ የምንሰግደው ለኪራላይሶን፣ ኪራላይሶን ማለት ጌታ ሆይ ይቅር በል ማለት ነው። ምን ማለት ነው? ኪራላይሶን ጌታ ሆይ ይቅር በል። እብኖዲ ማለት አምላክ ማለት ነው። ናይን ማለት ደግሞ እኛን ማር ማለት ነው። ታኦስ ማለት ደግሞ አምላክ ማለት ነው። ማስያስ ማለት መሲህ ቅቡ ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት ደግሞ ቅቡ መሲህ ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋራ ማለት ነው። ትስውጣ ማለት ደግሞ ደግ ገዢ ማለት ነው። ጸባኦት ማለት የሰራዊት ጌታ ማለት ነው። ይህን እያለ ነው እንግዲህ ስንሰግድ የዋልነውና